ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ የጨዋታ ቀን ነው። ሊቨርፑል ከኤሲ ሚላን ጋር በሆንግ ኮንግ የሚያደርገው ጨዋታ አለ። በዛ ጨዋታ ዙሪያ እንግዲህ አንዳንድ የምናነሳቸው ነጥቦች ይኖራሉ። እስከ መጨረሻ ደቂቃ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። በዚህ ጨዋታ ላይ የትኛውን ተጫዋች ለማየት ጓጉታችኋል የሚለውን ሀሳባችሁን እንዳለ comment section ላይ በመጻፍ አሳውቁኝ። አሁን በቀጥታው ወደ ጨዋታው እንገባለን። ዛሬ ሊቨርፑል በእኛ ሰዓት አቆጣጠር 8 ሰዓት ተኩል ላይ ከኤሲ ሚላን ጋር በኪትካት የሚያደርጉት ጨዋታ አለ። በዚህ ጨዋታ ላይ እንግዲህ የተለያዩ የሊቨርፑል ተጫዋቾች እንግዲህ በጉጉት ይጠበቃሉ። በተለይ ደግሞ እነ ፍሎሪያን ቪርትስን ለመጀመሪያ ጊዜ በቀጥታ የምንመለከትበት ጨዋታ ይሆናል። እንደሚታወቀው እንግዲህ በቀጥታ በተላለፈው ከኖርዝ ኤንድ ጋር ባደረጉት ጨዋታ ላይ እንግዲህ ፍሎሪያን ቪርትስ መጫወት አልቻለም ነበር። በእርግጥ በዝግ ስቴዲየም በተደረገው ከስቶክ ጋር ባደረጉት ጨዋታ ላይ እንግዲህ መጫወት ችሎ ነበር። Highlight ኡን ማየት ችለን ነበር። ዛሬ ግን በቀጥታ የምንመለከተው ጨዋታ ይሆናልና በጣም ተጠባቂ ጨዋታ ነው የሚሆነው። እንደሚታወቀው በዚህ የቅድመ ውድድር ዝግጅት ጨዋታ በይፋ ሁለተኛ ጨዋታ ሲሆን በአጠቃላይ ደግሞ የዛሬው ሶስተኛ ጨዋታ ነው። ከኖርዝ ኤንድ ጋር በተደረጉ ጨዋታ ሊቨርፑል 3-1 በሆነ ውጤት ማሸነፍ ችሎ ነበረ። ከዛ በኋላ ደግሞ በዝግ በተደረገው ከስቶክ ጋር ባደረጉ ጨዋታ 5-0 በሆነ ውጤት ማሸነፍ ችለው ነበረ። በዛ ጨዋታ ላይ ኑኔዝ ሀትሪክ ሲሰራ ቀሪዎቹን ጎሎች ኬዛ እና ሪዮ ንጉሆማ ማስቆጠር ችለው ነበረ እና በዛሬው ጨዋታ ላይ እንግዲህ አንዳንድ ተጫዋቾች ምናልባትም 50ና 60 ደቂቃ የመጫወት እድል ሊያገኙ ይችላሉ። እንደሚታወቀው በሁለቱም ጨዋታ ላይ እንግዲህ 45 45 ደቂቃዎችን ነበር የተጫወቱትና ከዚህ በኋላ ሊቨርፑሎች በቅድመ ውድድር ዝግጅት ጨዋታ የሚቀራቸው ሁለት ጨዋታዎች ብቻ ናቸው። አንደኛው ጨዋታ ይደገማል። ነገር ግን የሚደገመው ጨዋታ ላይ እንግዲህ ተመሳሳይ ቡድን ይዞ ይገባሉ ተብሎ አይጠበቅም። ስለዚህ አንድ ተጫዋች ሁለት ጨዋታ ብቻ ነው የቀረው ማለት እንችላለን። ስለዚህም በዛሬው ጨዋታ ላይ እንግዲህ እነ ሞሐመድ ሳላህ እንደዚሁም ደግሞ እነ ቨርጅል ቫንዳይክ፣ ኮናቴ ምናልባት ከ50ና 60 ደቂቃዎችን ሊያገኙ የሚችሉበት chance አለ ብዬ ነው የማስበው። በዚህ ጨዋታ ላይ እንግዲህ የማይሰለፉም ጨዋታ ተጫዋቾች ይኖራሉ ተብሎ ይጠበቃሉ። በተለይ ደግሞ ማካሊስተር የዛሬው ጨዋታ ይጫወታል ተብሎ አይጠበቅም። ምክንያቱም ገና ከጉዳቱ እያገገመ ነው የሚገኘው፣ ብቻውንም ልምምድ እየሰራ ነው የሚገኘውና የዛሬው ጨዋታ ያልፋል ተብሎ ይጠበቃል። በቀጣይ ሳምንት ግን በጃፓን የሚያደርጉት ጨዋታ ላይ ግን ይሰለፋል ተብሎ ይጠበቃል። እንደዚሁም ደግሞ አዲሱ ፈራሚ ሂጎ ኢኪቲኬም ምናልባት ትንሽ ደቂቃዎችን ሊጫወት የሚችልበት chance አለ እየተባለ ነው የሚገኘው። እንደሚታወቀው እንግዲህ ከትናንትና ወዲያ ነበረ ከቡድኑ ጋር መቀላቀል የቻለው። በትናንትናው ዕለት በእርግጥ ልምምዶችን ሰርቷል። ዛሬ ሌሊት ላይ በተደረገም የመጨረሻ ልምምድ ላይም መሳተፍም ችሎ ነበርና ገና ብዙ ልምምዶችን ስላሰራ ግን ያን ያህል ከፍተኛ ደቂቃ ይሰጠዋል ተብሎ አይጠበቅም። ምናልባት 20ና 30 ደቂቃ ሊጫወት የሚችልበት chance አለ። ቅድም እንደነገርኳችሁ ግን አንዳንድ ተጫዋቾች 50ና 60 ደቂቃ የመጫወት እድል ያገኛሉ ተብሎ ነው የሚጠበቀው። እንደዚሁም አሊሰን ቤከር የመጀመሪያውን ጨዋታ ያደርጋል ተብሎ ይጠበቃል። የሉዊስ ዲያዝ ግን አጠራጣሪ ነው። ምክንያቱም እንግዲህ ባየር ሙኒኮች የሁለተኛ ጥያቄያቸውን ለሊቨርፑል አቅርበዋልና ያ የሚሳካበት እድል ካለ ምናልባትም የዛሬው ጨዋታ ሊያልፈው የሚችልበት እድል አለ። ነገር ግን ደግሞ ባየር ሙኒኮች ያቀረቡት ሂሳብ ሊቨርፑሎች ጋር ተቀባይነት ካላገኘ ግን የዛሬው ጨዋታ ላይ ምናልባትም ትንሽ ደቂቃዎችን የመጫወት እድል ሊኖረው ይችላል ተብሎ ይጠበቃል። በዚህ ጨዋታ ላይ እንግዲህ ብዙ ተጠባቂ ተጫዋቾች አሉ። ቅድም እንደነገርኳችሁ ፍሎሪያን ቪርትስ በጣም ተጠባቂ ተጫዋች ነው። ከሱ በተጨማሪም ግን እነ ሚሎስ ኬርኬዝን እነ ፍሪምፖንግን በድጋሚ ለማየት በጣም የሚያጓጓ ነው። እንደዚሁም ደግሞ እኔ በበኩሌ በጣም የሚያጓጓኝ ተጫዋች ቢኖር ከወጣቶቹ ሪዮ ንጉሆማ እና ትሬ ናዮኔ ነው። ሁለቱን ተጫዋቾች ለማየት በጣም ጓጉቻለሁ። በተለይ ደግሞ ባለፈው ከፕሪስተን ኖርዝ ኤንድ ጋር ባደረጉ ጨዋታ በጣም ድንቅ የሚባልን እንቅስቃሴ ሲያደርጉ ተመልክተነዋል። እንደዚሁም ደግሞ ከስቶክ ሲቲ ጋር በተደረገው ጨዋታ ላይ ደግሞ highlight ስንመለከት ሪዮ ንጉሆማ በጣም ጥሩ የሚባል እንቅስቃሴ ማድረግ ችሎ ነበርና ምናልባትም በቀጣይ season እንግዲህ እነዚህ ሁለት ተጫዋቾች በጣም የበለጠ የመጫወቻ እድል ሊያገኙ የሚችሉበት እድል አለ ብዬ ነው የማስበው። በተለይ ሪዮ ንጉሆማ ባሳየው እንቅስቃሴ እንግዲህ ሁላችንም የተደመምንበት ተጫዋች ነው። ምንም የሚፈራ አይነት ተጫዋች አይደለም። Direct የሚባል አይነት ተጫዋች ነው። በእርግጥ ብዙ ነገሮች ይቀሩታል፣ ብዙ ልምዶች ያንሱታል። ነገር ግን ደግሞ በጨዋታ ብዛት እየተሻሻለ መምጣት የሚችል ተጫዋች ነውና ምናልባትም ሊቨርፑሎች ዘንድሮ በዝውውር መስኮቱ ላይ እንግዲህ የነቃ ተሳትፎ እያደረጉ ነው የሚገኙት። ነገር ግን ደግሞ ከዚህ በኋላ እነ ሉዊስ ዲያዝ እና ኑኔዝ፣ ኬዛ ወጥተው ሶስት ተጫዋቾች ይመጣሉ ተብሎ አይጠበቅም። ምናልባትም እነዚህ ሶስት ተጫዋቾች ከለቀቁ በኋላ ሁለት ተጫዋቾች ብቻ የመምጣት እድል አላቸው እየተባለ ነው የሚገኘውና ምናልባትም ቀጣይ season ላይ እንግዲህ እነ ቤን ዶክ እና ሪዮ ንጉሆማ ያቺ ቀሪዋን ቦታ cover ሊያደርጉ የሚችሉበት chance አለ እየተባለ ነው የሚገኘውና በቀጣይ season እንግዲህ ሪዮ ንጉሆማ በጣም የተሻለ እድል ያገኛል ብዬ ተስፋ አደርጋለሁ። እንደዚሁም ትሬ ናዮኔን ከተመለከትነው ደግሞ ባለፈው ከፕሪስተን ኖርዝ ኤንድ ጋር ባደረገው ጨዋታ እንደተመለከትነው እንግዲህ ከግራቨንበርች ጋር አጠገብ ላጠገብ በመሆን double pivot ኡ ላይ ሲጫወት ተመልክተነዋልና የተሻለ እንቅስቃሴ ሲያደርግም የተመለከትነው ተጫዋች ነው። ምናልባትም ዛሬም ያንን ሚና ይጫወታል ተብሎ ነው የሚጠበቀው። በቀጣይ season ም እንግዲህ ለግራቨንበርች አሳራፊም ተጫዋች ሊሆን የሚችልበት እድል አለው። ከኳስ ጋር በጣም ምቾት የሚሰማው ተጫዋች ነው። ወደፊትም ሲሄድ የሚያስደንቅ ተጫዋች ነው። እንደዚሁም በባለፈው ጨዋታ ላይ ራሱ tackle እያደረገ የተለያዩ ኳሶችን ሲያስጥልም ተመልክተነዋልና በቀጣይ season ም ይህ ተጫዋች የተሻለ የመጫወቻ እድል ያገኛል ተብሎ ይጠበቃል። እንደዚሁም ደግሞ እነ ስቴፈንሰንም የተሻለ እድል ያገኛሉ ተብሎ ይጠበቃል። ባለፈው እንደነገርኳችሁ እንግዲህ ሊቨርፑሎች ይህንን ተጫዋች ኮንትራቱን ለማራዘም እየሰሩ ነው የሚገኙት። በቅርቡም ይፈርማል ተብሎ ይጠበቃል። የተለያዩ ቦታዎችንም cover ሲያደርግ ተመልክተነዋል። በዛሬ ጨዋታ ላይም የመሀል ተከላካይ ሆኖም ሊጫወት የሚችልበት እድል አለ። የክንፍም ተጫዋች ሆኖ ልንመለከተው እንችላለን እና ያንን ነገርም ከዚህ ተጫዋች እንጠብቃለን። በተጨማሪ በዛሬው ጨዋታ ላይ እንግዲህ የሊቨርፑል የቀጣይ season ምን አይነት አጨዋወት ሊኖረው ይችላል የሚለውን ነገርም እንግዲህ ተጨማሪ ፍንጮች የምንመለከትበት ጨዋታ ይሆናል ተብሎ ይጠበቃል። በባለፈው ከኖርዝ ኤንድ ጋር ባደረግነው ጨዋታ እንግዲህ የተጠቀሙትን አሰላለፍ፣ የተጠቀሙትን የአጨዋወት ዘይቤ እንግዲህ ተመልክተናል እና ዛሬም የሚደረገው ጨዋታ ላይ ደግሞ በደንብ ተመልክተን ምናልባትም ለቀጣይ season ምን አይነት አጨዋወትን ይዞ ሊመጡ ይችላሉ የሚለውን ነገር እንግዲህ በደንብ የምናረጋግጥበት ጨዋታ ሊሆን ይችላል። በባለፈው ከኖርዝ ኤንድ ጋር በተደረገው ጨዋታ እንደተመለከትነው እንግዲህ በሁለቱም አጋማሽ ላይ የተጫወቱትን fullback ኦች ስንመለከታቸው በጣም ወደፊት ተጠግተው ሲጫወቱ ተመልክተናል። እነ ፍሪምፖንግ፣ እነ ከርኬዝ በተለይ ደግሞ በጣም ወደፊት ተጠግተው የክንፍ አጥቂ ነበረ ሲመስሉ የተመለከትናቸው። እንደዚሁም ደግሞ እነ ሲሚካስን ከተመለከትነው ደግሞ more ወደ 10 ቁጥር ቦታ ላይ ገባ ብለው cross ኦችን ሲያደርጉ ተመልክተናል እና እንደዚህ አይነት ተመሳሳይ አጨዋወት ልንመለከት እንችላለን በዛሬው ዕለት። የኋላ መስመሩን ስንመለከተው ደግሞ ከ double pivot ኦቹ አንዱ ተጫዋች ወደ ኋላ እየተሳበ በመሀል ተከላካዮቹ መሀልና ፊት ለፊት እየቆመ እንግዲህ ሶስት የተከላካይ ተጫዋች ሲያስመስለው ተመልክተናልና ዛሬም ያንን ነገር ሲደገም ልንመለከተው እንችላለን። የሞሐመድ ሳላህስ ቀጣይ ሚናው ምንድን ነው የሚሆነው የሚለውን ነገርም በደንብ የምንመለከትበት ጨዋታ ይሆናል። በተለይ ደግሞ እነ ሂጎ ኤኪቲኬ ምቾት እድል ካገኘ የትኛውን ቦታ ላይ ነው የሚሰለፈው፣ እንዴት አይነት አጨዋወት ነው የሚጫወተው የሚለውን ነገር በደንብ የምንመለከተው ይሆናል። እንደዚሁም ደግሞ ሶቦዝላይስ ሚናው ምንድን ነው የሚሆነው በቀጣይ season የሚለውን ነገርም ራሱ ፍንጭ የምናይበት ጨዋታ ይመስለኛልና ዛሬ ብዙ ነገሮችን ልንመለከት እንችላለን። በተለይ ደግሞ ሶስተኛ ጨዋታ እንደመሆኑ መጠን ቡድኑ እየተላመደ ነው የሚመጣው። ከዛሬ ጨዋታ በበለጠ ደግሞ ቀጣይ የሚደረጉት ሁለት ጨዋታዎች ላይ በደንብ የምናየው ፍንጭ ይኖራልና በዛሬው ከኤሲ ሚላን ጋር በሚደረጉ ጨዋታ እንግዲህ እንደዚህ አይነት ጥቃቅን ነገሮችን በደንብ ማስተዋል ያለብን ጨዋታ ይመስለኛል። እናም የዛሬ ጨዋታ እንግዲህ በድጋሚ ተጫዋቾቻችንን በደንብ የምናይበት ጨዋታ ይሆናል ተብሎ ይጠበቃል። እናም አሪፍ ጨዋታ ይሆናል ብዬ እጠብቃለሁ። ባለፈው ኤሲ ሚላን ከአርሰናል ጋር አድርጎ ነበር ጨዋታ 1-0 በሆነ ውጤት ተሸንፏል። በእርግጥ እዚህ የቅድመ ውድድር ዝግጅት ጨዋታዎች ላይ ብናሸንፍ መልካም ነው። ነገር ግን ደግሞ ከማሸነፍ በበለጠ ጨዋታው ላይ ምን አይነት ተጫዋቾቹ ምን አይነት አጨዋወት እየተጫወቱ ነው፣ ለቀጣይ season ስ ምን ያህል ብቁ ሆነዋል፣ ወደ rhythm ኣቸውስ እየገቡ ነው የሚለው ነገር ላይ እንግዲህ በደንብ ማተኮር ይሻለናል። እንደዚሁም ደግሞ ቡድን ውስጥ ተቀናጅቷል ወይ፣ አጨዋወቱስ እንዴት ነው፣ ከባለፈው season ላይ ምንድን ነው የተሻሻለው የሚለውን ነገር የምናስተውልበት ጨዋታዎች ናቸው የሚሆኑት እንጂ ውጤቱን የምንመለከትበት ጨዋታ ብቻ አይደለም። ማሸነፉ ምንም ያህል ቢያስደስተንም ማለት ነውና ዛሬ ላይ እንግዲህ በደንብ ብዙ ነገሮችን እንመለከታለን ብዬ ተስፋ አደርጋለሁ። እናንተስ በዚህ ጨዋታ ላይ ምንድን ነው የምትጠብቁት ነገር፣ የትኛውስ ተጫዋች ለማየት ጓጉታችኋል የሚለው ነገር ሀሳባችሁን እንዳለ comment section ላይ በመጻፍ አሳውቁኝ። ለአሁን እኔ እዚህ ላይ አበቃው። በቀጣይ ደግሞ ከጨዋታው በኋላ በጨዋታው ዙሪያ የተመለከትናቸውን ነገሮች ደግሞ ይዤላችሁ የምመጣ ይሆናል። እስከዛው ድረስ ግን subscribe፣ like፣ share እያደረጋችሁ ቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በቀጣይ እስከምንገናኝ ድረስ ቻው።